From this day forward, a new vision will govern our land.
የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በታሪካዊው የኒውዮርክ የወንጀል ችሎት በሁሉም ክሶች ጥፋተኛ መባላቸው ተሰማ። ትራምፕ ወደ ዋይት ሀውስ ለመመለስ ሲሞክሩ በወንጀል የተከሰሱ የመጀመሪያው የቀድሞ ፕሬዝዳንት ሆነዋል። 12 የማንሃታን ዳኞች ቡድን በሐሙስ ዕለት የንግድ መዝገቦች በማጭበርበር በ34 ክሶች በአንድ ድምፅ ጥፋተኛ ብለዋቸዋል። የቅጣት ውሳኔው አሁን ለጁላይ 11 ተቀጥሯል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ፍርድ ቤት ቀርበው በተጠረጠሩበት 32 ክሶች ተጠያቂ መሆናቸውን ፍርድ ቤቱ ሐሙስ በይኗል። ትራምፕ የቀረበባቸውን ክሶች የቅጣት ውሳኔ የሚሰጠው እንደ አውሮፓውያን አቆጣጠር ጃንዋሪ 11 2024 በኒውዮርክ ከተማ የሚሰጥ ይሆናል። ትራምፕ ከሁለት ሴቶች ጋር የነበራቸውን የወሲብ ግንኙነት ለመደበቅ ክፍያ ከመፈጸም ጋር የተያያዘ ክስም ቀርበውባቸዋል። የ2014ቱ ፕሬዝዳንታዊ ምርጫ ተፎካካሪ የኒውዮርኩን ክስ የምርጫ ጣልቃ ገብነት ብለውታል። የቀድሞ የአሜሪካ ፕሬዝዳንት በወንጀል ተጠርጥረው ትናንት በኒውዮርክ በሚገኘው የማንሃተን ፍርድ ቤት ቀርበው ክስ ተመስርቶባቸዋል። ትራምፕ የ2016ቱን ምርጫ በስኬት ለማጠናቀቅ ፈጽመዋቸዋል የተባሉት 34 ወንጀሎችም ቀርበዋል። ከምርጫው በፊት ከሁለት ሴቶች ጋር ፈጸሙት የተባለው የወሲብ ግንኙነትን ለመሸፈን ለሴቶቹ በድምሩ 280 ሺህ የአሜሪካ ዶላር መክፈላቸው በአቃቢ ሕጎች ቀርቧል። ከቢዝነስ ጋር የተገናኙ የሰነድ ማጭበርበር ክሶችም ቀርቦባቸዋል። የቢዝነስ ሰነዶች ማሳሳት በኒውዮርክ ከአንድ ዓመት በማይበልጥ እስራት ያስቀጣል። የማንሃተን ፍርድ ቤት ለታህሳስ 4 2024 ቀጠሮ ይዟል። የክስ ሂደቱ ከዓመት በላይ የሚወስድ መሆኑን የሚጠቅሱ የሕግ ባለሙያዎች ትራምፕ በ2024 ፕሬዝዳንታዊ ምርጫ ለመሳተፍ የሚያግዳቸው ነገር እንደማይኖር ይገልጻሉ። የሰነድ ማጭበርበሩ የምርጫ ሕጉን በተጻረረ መልኩ ያልተገባ ውጤት ለማግኘት በማለም ከተካሄደ ደግሞ የወንጀል ድርጊቱ እስከ 4 ዓመት እስራት ሊያስከትል ይችላል። በፍርድ ቤቱም ሆነ ከፍርድ ቤት ከወጡ በኋላ ምንም ያልተናገሩት ትራምፕ ወደ ፍሎሪዳ በማቅናት ለቤተሰቦቻቸውና ደጋፊዎቻቸው ባደረጉት ንግግር የቀረበባቸው ክስ የምርጫ ጣልቃ ገብነት መሆኑን ገልጸዋል። በአሜሪካ እንዲህ አይነት ነገር ይፈጸማል ብዬ አስቤ አላውቅም ያሉት ዶናልድ ትራምፕ የሰራሁት ብቸኛ ወንጀል ሀገራችንን ሊያጠፏት የሚሰሩ ወገኖችን መታገሌ ነው ሲሉ ተናግረዋል። ፍርድ ቤቱ በትራምፕ ላይ ውሳኔ ማስተላለፉን ተከትሎ የተደበላለቀ ስሜት ፈጥሯል። ዲሞክራቶች በደስታ የተቀበሉት ሲሆን፣ ሪፐብሊካኖች በውሳኔው ማዘናቸው ተሰምቷል። ሩሲያ ሀዘኗን የገለጸች ሲሆን በአሜሪካ ሕዝብ መከፋፈል እንደፈጠረ እየተነገረ ነው። የዓለም አቀፍ ኃይሎች ከአሜሪካ ነባር የፖለቲካ ባህል በመነሳት ሀሳባቸውን ማንጸባረቅ ቀጥለዋል። ፍርድ ቤቱ በትራምፕ ላይ ያስተላለፈው ፍርድ ማንም ከሕግ በላይ አይደለም የሚለውን መርህ በተግባር የሚያሳይ እንደሆነ ይናገራሉ። ጆ ባይደን በኤክስ ገጻቸው ዶናልድ ትራምፕ ከኦቫል ቢሮ እንዳይገቡ የሚያግድ መንገድ ነው በማለት ጽፈዋል። የባይደን ጽሑፍ የትራምፕ ክስ ትራምፕን ከፕሬዝዳንትነት ውድድር ለምርጫ እንዳይቀርቡ ሊያደርጋቸው ይችላል የሚለውን የሚያጠናክር እንደሆነ የሚናገሩም አሉ። የአሜሪካ የቀድሞ የውጭ ጉዳይ ሚኒስቴር ሂላሪ ክሊንተን የ2016 ምርጫ ተሸንፏል፣ አሁንስ የቀረ ነገር ይሆን በማለት መቀለዳቸው ተሰምቷል። የአሜሪካ ዲሞክራቲክ መሪ ቻርልስ ሹመር ፍርዱ በራሱ ይናገራል በማለት ማንም ከሕግ በላይ አይደለም ሲሉ ትራምፕ ላይ የተፈረደውን ለማስታወስ ሞክረዋል። ትራምፕ በበኩላቸው በምርጫ ካርድ እንደማያሸንፉኝ ሲያውቁ በሕግ ሊረቱኝ እየሞከሩ ነው ያሉት አወዛጋቢ ሰው ክሶቹ መሰረተ ቢስ መሆናቸውን ትላንት ምሽት በፍሎሪዳ ባደረጉት ንግግር ገልጸዋል። ትራምፕና ሸሪኮቻቸው ክሱ ፖለቲካዊ አንድምታ አለው ሲሉ ያስተባብላሉ። ለአሜሪካ ሽንፈት ነው የሚሉ ታዛቢዎችም አልጠፉም። የዶናልድ ትራምፕ 34 ክሶች ጥፋተኛ የተባሉ መሆናቸውና የቅጣት ውሳኔዎች በቀጣይ የሚጠበቁ ናቸው።
We will be protected by the great men and women of our military and law enforcement.